አለ ግን።
እኔ ፍቅር በጣም ነው የምወድሽ፣ በጣም ነው የማፈቅርሽ። ለዘላለም ከአንቺ ጋር
ዛሬ ግን ፈራሁ። አንተ የእድሜ ልኬን እንደዛ ይዳላልቋል። ዛሬ ለማውራት እራሱ ፈራሁ እንጂ የኔ ፍቅር ዮናስ ረፋ በቃ።
እሺ ማርያም በቃ ይዘዋል። አሁን በኋላ ስለሚያስቀኝ እሺ።
አይ እረፍ። አስቅም በኋላ ስሬሽ ስለሆነ አስቅም።
እሺ በል እስኪ።
አሁን እንለማመደዋን በጣም ነው የሚጨንቀው።
ማርያምን የማረሰው ቀን ነው የሚሆነው። አንዴ እስኪ ሰብሰብ አድርጊ። ቪዲዮ ነገር ላሳየህ እንዴ?
የሚለው የኔ ፍቅር።
አስበዋል ካልኩ ማለት ከብደዋል።
አይ ከብደኝም። እሷ ስንኖር ይሻለኛል።
አንዴ በለው፣ አንዴ።
የምር ውድ ቤተሰቦቼ እሷ ካለች ሁሉ ነገር ይበ
ስሜት ነው ዛሬ ቀኑ ልዩ እኮ ነው ላንቺም ለኔ የነጠላው ጉዞ ማብቂያ ለዘመንሽ ለዘመኔ ብቸኝነት ድል ሊነሳ ሊያገኝ ነው መቋጫው ጣጣጥሽን ያየሁት ጓጉቻለሁ ባልሽ ልሆን ታገቢኛለሽ ወይ? ታገቢኛለሽ ወይ?
ሰላም ጤና ይስጥልኝ። እንዴት ናችሁ? እግዚአብሔር ይመስገን። ውድ ቤተሰቦቻችን እኔ ያለው ደህና ነኝ። እኔ ሳይሆን ዛሬ እኛ ከሳምሪዬ ጋር የመጣ ነው። ከሳምሪዬ ጋር የመጣንበት ምክንያት ደግሞ ዛሬ እስቲ ንገሪያቸው።
ፍቅረኛዬን ላስተዋውቃት ነው። እንደምታውቁት እኔ የማሂን ሁሉንም ነገር አውቃለሁ። እሷ ግን አግኝተውም አይተውም አታውቅም። ዛሬ ገና ነው ማስተዋውቃት እና እስቲ ከረጅም ጊዜ በኋላ ምንም የምታውቀው ነገር የለም ወይ አይገጣጠሙም። አንድ ቀን እሷ ሲመቻት እሷ አይመቸውም። ሁሌ እንደዚህ ነው እና አሁን ዛሬ ላስተዋውቃት ነው።
ያው እንግዲህ ድብቅ ናት ሳምሪዬ፣ ድብቅ ናት።
አይ
እኔ ሁሉ ነገሬን እያሳየዋት እሷ ግን
ወይ እሷ አይመቸውም፣ እሷ ሲመቻት በቃ ያለ መገጣጠም ነው እና ዛሬ ነው ማስተዋውቃት።
እና ያው ዛሬ በቃ በሚገርም ሁኔታ ትልቅ ግብዣ ነው ያለው ተብዬ በቃ ሰፍ ብዬ ነው ምን 2 ቀን ሙሉ ምግብ አልበላሁም ለመብላት።
አዎ አጓጉቻታለሁ። በደንብ በደንብ ነው ያጓጓዋት። እና
አይ በጣም አካብደዋለች እና ማየት እፈልጋለሁ።
ሮቢና ማሂን ሲያዩ አንቺ ፍቅረኛ የለሽም እኔ ልሆንሽ የሚለኝ ብዙ ሰው አለና በዚህ አጋጣሚ እንዲያዩልኝ ቤተሰቦቼም።
አይ እኔ እኮ እንትን ውሸቷን እየመሰለኝ በጣም ብዙ ጊዜ አሳየኝ እያልኩ ስጨቀጭቃት ልታሳየኝ ስላልቻለች ውሸቷን እየመሰለኝ ሌላ ባል አዘጋጅላት ነበረ ከአንዳችን ከተመልካቾች።
እሷም ከምጨቀጭቀኝ አንዴ አሳይቻት እርፍ ብል
ኧረ እርፍ ብል።
ሁሌ እንትን አይልም ያለ መገጣጠምም አለበት እና የማሂን ሁሉንም ነገሯን ነው የማውቀው እኔ። እሷ ደግሞ ቤተሰቦቼን ምናምን ነው የምታውቀው። እስከዛሬ ድረስ ተገጣጥማ አታውቅም።
እንግዲህ እንትን ይመስለኛል አላውቅም። እንግዲህ ዛሬ እንግዲህ እናያለን። እስኪ እውነት አለመገጣጠም ነው ወይስ እንዳለ ፈርታ ይመስለኛል ትንሽ።
አይ ለምን ፈራለሁ?
ፈራሽ፣ እውነት ፈራሽ።
ዛሬ ወደዛ ነው የምንሄደው።
ወደዛ ነው የምንሄደው እና በቃ አደራ ተንከባከቢኝ። እሱን ስታገኝ ደግሞ ያው እንዳረሽኝ አደራ። እኔ ያኔ ሮቢ ቢሆን ኖሮ በቃ ሮቢ ልጥራው እንዴ?
ሮቢን ጥሪ ወይ።
ወይ ቆይ እስቲ ዮኒ እየደወለ ነው። ስማቸው ሲነሳ ያኔ አንድ ላይ ናቸው። Hello፣ አለሁልህ ዮኒዬ፣ እንዴት ነህ? አይሰማም እንዴ? Hello።
ወይ አይሰማም?
ወይ ዮኒዬ፣ ይሰማል ይሰማል።
እንዴት ነሽ? ሰላም ነው?
አለንልህ። እንዴት ነህ? ባሌ ልታገናኘኝ ነው?
አይደለም፣ አይቀርብ ነሽ እንዴ? ትንሽ እኮ ሮቤል ስራ ላይ ያለን ከደረጃ ላይ ወድቆ ጉዳት
አ ምን አልከኝ? ሮቤል ምን?
ሮቤል ስራ ላይ ያለን ትንሽ ደረጃ ላይ ወድቆ ጉዳት ደርሶበታል።
እና አሁን የት ናችሁ? እንዴት ነው? ደህና ነው?
እዛው ስቱዲዮ ነን። ቅርብ ከሆንሽ አንዴ መተሽ ታይዋለሽ።
መጣሁ።
ቀስ በይ፣ ብዙም እንትን አላለም። ቀስ በይ።
ደህና ነው?
ደህና ነው፣ ግን ብዙም አልተጎዳም። ግን ቀስ በይ ብቻ ቶሎ ነው።
እሺ፣ መጣሁ። ወይኔ ወይኔ፣ መጣሁ። ወይኔ ጉዴ! እስቲ ተይ በእናትሽ አጥፎ በእናትህ አንተ ደግሞ ካሜራ አለ።
ተረጋጊ፣ ቆይ።
እረፊ። ምንድን ነው የምከ
እሺ ቆይ ተረጋጊ፣ ተረጋጊና እንሄዳለን።
ምንድን ነው ሮቢ ተጎድቷል።
ምን ተፈጥሮ ነው?
ሮቢ ከደረጃ ላይ ወድቆ ምናምን አላውቅም፣ ብቻ ጉዳት ላይ ነው አለኝ።
እንሄዳለን በቃ እሺ።
እንዴት ነው የምንሄደው? በእናትሽ።
ቆይ እንትን አትበይኝ፣ ቀስ በይ እንሄዳለን። በቃ ያው ወደዛ እንሄዳለን። ቀጥታ።
ምነው እኔ ካጠገቡ ባልሄድስ ቢቀርብኝ።
አጥፋ። አንተ ደግሞ ምን ሆነህ ነው እንዴ? እስቲ ተይኝ በእናትሽ ሳምሪ፣ በእናትሽ ምንድን ነው የምረጋጋው?
ኮሌታ ማስተካከል አለ። ፕሮቶኮልማ እኔ ነኝ አያሳስብም።
ምን ሆነህ?
እሺ፣ ቁልፍ አልተቆለፈች። እስኪ ቀና በል፣ አንገት ትንሽ ቀና። ምንድን ነው እንደዚህ መወጠር? እስቲ ዙር። እስቲ።
እራስህ እኮ ነው ያሰርከው እንዴ?
ተመልካቾቻችን እንግዲህ እንደምታዩት ሮቤል እንደዚህ ፏ ብሎ መጥቷል። ዛሬ ለማሂ ለብሌን propose የሚያደርግበት ቀን ነው። ምንም የምታውቀው ነገር የለም። Surprise ነው የምናደርጋት።
ግን አስደንግጣታል ግን።
በትንሹ አስደንግጫታለሁ። እየተሯሯጠች ነው እየመጣች ያለችው። በእርግጠኝነት እኔ እንጃ ወድቃ እንደማትጎዳ እርግጠኛ ነኝ። እንግዲህ እንደምታዩት በጣም አምሮበታል። ምን የጎደለ ነገር አለ?
ምንም።
ፕሮቶኮል ምናምን ሁሉ ነገር እዚች ጋር እንዴት ነው በእናትህ ሱፍ እንዴት እንደሚያምርበት አያችሁ?
እስኪ አንተ አንደኛ ሚዜ አይደለ? ከትከሻ ነው።
የታለ ቀለበት? እስቲ ቀለበትህን አሳያቸው።
አዎ። እንግዲህ ዛሬ ያ ሁሉ ጊዜ አልፎ እንደዚህ በቃ እግዚአብሔር ይመስገን። የውድ ቤተሰቦቻችን
እንደው አጋጣሚ ሆኖ ግን እምቢ ብትልስ ምን ትላለህ?
ሴጣን ጆሮ ይደፈን፣ የሴጣን ጆሮ ይደፈን። ኧረ ተው እኔ በእናትህ እኔ ራሱ
መጠየቁ አይከፋም ብዬ ነው። አጋጣሚ እምቢ ቢባልም ያው ወይ እኔ እጠቀምበታለሁ ወይ ሌላ ሰው ይጠቀምበታል።
አንዴ ምርጫችን ግን እንዴት ነው? ቀለበት አሪፍ ነው።
በጣም ነው የሚያምረው። ትወዷለች ብዬ ብዬ እላለሁ።
አዎ፣ በጣም ትወዷለች ብዬ እኔም ትወዷለች።
እንዴ በእርግጠኝነት ትወዷለች። እንግዲህ እስቲ እስከምትመጣ ሽር ጉዳችንን እንቀጥላለን።
እንግዲህ ውድ ቤተሰቦቻችን ዛሬ ለኔ ልዩ ቀን ነው። የእውነት እኔ እንደ ዛሬ በህይወቴ ደስ ብሎኝ አያውቅም። እኔ እንጃ ቃላት የለኝም ራሱ ምን እንደማወራው ራሱ አላውቅም። ከደስታ በላይ ነው ለኔ።
በነገራችን ላይ አሁን እንደዚህ ሆነ አያችሁት እንጂ ቅድም እየተንቀጠቀጠ ነበር። እስቲ ግን ቆይ እሺ አሳየኝ፣ እንዴት ነው የምጠይቀው?
ምን እሱ ነው አሁን ግራ እየገባኝ ያለው።
እኮ አሁን እንዴ ምን ብለህ በቃ ልክ እዚች ጋር አሁን እሷ እንዳለች አስበው። እዚህ ጋር አሁን እሷ አለች። እንዴት ብለህ ነው ተናግረህ፣ እንዴት ብለህ ነው ተንበርክከህ? እስቲ ልይክ እኔ ራሱ ከኋላ እንጂ እስቲ
ኧረ እና አለማምደህ እንጂ አንተ አንዴ ማለማመድ አለብህ።
በእሷ ቦታ ላይ ቆሜ
አዎ አንተ እዚህ ጋር ቆምልኝና
እሺ፣ ከዛስ? ኧረ እሷን እያሰብክ ነበር።
ኧረ የምር ግን ይጨንቃል። ውድ ቤተሰቦቻችን በጣም ይጨንቃል።
በነገራችን የሆነ ነገር መናገር አለብህ።
የእውነት ውድ ቤተሰብ በጣም ነው የሚጨንቀው። እንዴት እንደ እሺ እንሞክረው።
ቀስ የምትናገረው ነገር አለ ምናምን።
እኔ እንጃ እኔ by the way እሷን ሳያት ነው ንግግር የሚመጣልኝም ውስጥ ያለው አሁን ባወራው ራሱ በኋላ ይጠፋብኛል።
ብዙ ነገር የለም። ተለማመድ እሺ አንድ አንድ ሁለት ይበሏ ለተመልካቾችም እስቲ ምን ይላል የሚለውን ለመጠበቅ እኔ ልይክ እንደ ተመልካች ሆኜ ነው ማየት የምፈልገው።
ወይኔ አንተን ይጨንቃል እንዴ?
ፊትህን ወደዚህ ነው።
መንበርከክ ራሱ አቃተኝሽ።
እኮ ተንበርክከህ የኔ ፍቅር ምንድን ነው የሚባለው?
ኧረ ላስተው
የሆነ የሚባል ነገር እኮ አለ አይደል?
የሚባል ነገር አለ ግን
የኔ ፍቅር በጣም ነው የምወድሽ፣ በጣም ነው የማፈቅርሽ። ለዘላለም ከአንቺ ጋር
እኔ ዛሬ ግን ፈራሁ። አንተ የእድሜ ልኬን እንደዛ እንዳላልኳት ዛሬ ለማውራት ራሱ ፈራሁኝ። እሺ እላለሁ።
እስከዛ እኔ ለመለኮስ ላዘጋጅ። እሺ፣ ተዘጋጅ።
የኔ ፍቅር ዮናስ ረፋ በቃ።
እሺ ማርያም በቃ ይዘዋል። አሁን ስቄ በኋላ ስለሚያስቀኝ እሺ፣
አይ ረፍ። አስቅም በኋላ ስሬሽ ስለሆነ አስቅም።
እሺ በል እስኪ።
አሁን እንለማመደዋን በሚለው የኔ ፍቅር
አስበዋል ካልኩ ማለት ከብደዋል።
አይ ከብደኝም። እሷ ስንኖር ይሻለኛል።
አንዴ በለው፣ አንዴ
የምር ውድ ቤተሰቦቼ እሷ ካለች ሁሉ ነገር ይበ በጣም ነው የሚጨንቀው።
ማርያምን የማረሰው ቀን ነው የሚሆነው። አንዴ እስኪ ሰብሰብ አድርገህ ቪዲዮ ነገር ላሳየህ እንዴ ከዚህ በፊት የተባሉትን የምር አንዴ ትንፋሽን ሰብሰብ አድርገህ የኔ ፍቅር በጣም ነው የምወድሽ።
አንተ ለካ ሰው አይኑን እያየ ካልሆነ ለካ ማውራት አትችልም።
ፎቶዋን ላሳየህ።
የምር አይኗን እያየ ካልሆነ
እንጠብቃለን። ይሄን ልመጣብን ትችላለች። በነገራችን ላይ ሳምሪ እንደው
ደንግጣለች እኮ በእናትህ።
እሱ ችግር ሳምሪ ልክ ልንደርስ ስንል እደውላለሁ ብላኛለች። በር ላይ ሲደርሱ አንዴ ሞክረውና በቃ
እሺ አንዴ ልሞክረውና አንተም አሳቀ። የምር serious እናድርገው የእውነት እሺ።
የኔ ፍቅር ዛሬ በጣም በህይወት የምጠብቃት ቀን ነበረች። ቃላቶች ራሱ አጥረውኛል። ምን እንደምልሽ አላውቅም። ሁሌም እወድሻለሁ፣ ሁሌም አፈቅርሻለሁ። ለዘላለም የህይወቴ አጋር እንድትሆኚ ታገቢኛለሽ?
ይሄ አሪፍ ነው። ይሄ nice ነው። ይሄ የምር አንደኛ አንደኛ። በእርግጠኝነት ከዚህ በላይ ትችላለህ።
ኧረ ፋይራስ እንደዚህ ያበለኝ።
በጣም ነው የሚያምረው። Already ሳሚ
አዎ፣ ግን አንተ በጣም shake እያደረኩኝ ነው። እሺ።
ራስን አዘጋጅ። ብሌን ደርሳለች። ብሌን እየመጣች ደርሳለች ተብሏል።
ኧረ አንተ ጥድፍ ጥድፍ ስትል ደግሞ ድፍት እንዳትልብኝ።
እኮ ነው ደርሳለች። ቶሎ በል እናስተካክል። ኧረ ታዳሚዎቻችን እየገባችሁ መታለች ብሌን። ግቡ ግቡ ግቡ። ተቀበላቸው ታዳሚዎችን።
እንኳን ደህና መጣሽ። አንቺን መቼም እንኳን ደህና መጣሽ ያለሽ። የት ጠፍተሽ ነው እስካሁን አንቺ?
ልድገምሽ ልድገምሽ።
Welcome። ቆየሽ ግን ምን ሆነሽ?
አልቆየሁም።
ያምር ቆይተሻል በጣም።
አምሮብሃል ደግሞ።
አመሰግናለሁ።
አብረን መተን ድጋሚ በሰበቡ ሰላም።
እስካሁን የት ቆይታ ነው ግን አላየኋትም እኮ ነበር።
አንዳንድ የምታስተካከላቸው ነገሮች ነበሩ። እንዴ፣ አዎ፣ ግቡ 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 ቶሎ በሉ፣ ሰዓት የለንም፣ መታለች።
ግቡ እንጂ፣ ግቡ እንጂ። Welcome።
ደርሳለች።
እንዴት ነሽ? እንኳን ደስ አለህ።
እንኳን አብሮ ደስ አለን።
የሚስተካከል ነገር አለ። ኧረ እኔ ልሰላም እኮ እንዴ። ቀለበትህን ያዝ። እዚህ ጋር አይቀመጥም። የሆነ ኪስ ውስጥ ምን ውስጥ
አዎ፣ አይ ኪሴ ውስጥ አደርገዋለሁ። ቆይ ኪሴ ውስጥ አደርገዋለሁ።
ደበቅ ደበቅ አለ።
ደበቅ አደርገዋለሁ።
ተዘጋጅተሃል? ተመልካቾቻችን already ደርሳለች።
እኔን እኮ አስወጣችሁ ባለ ፕሮግራም እዚህ ጋር ሆኜ እናንተ እዛ ጋር ሆናችሁ።
የት ጋር ነው የሚንበረከከው? እዛ ጋር አይደለም የሚንበረከከው?
No፣ ግን እስክትወጣ ምናምን ስትመጣ እንትን እንዳይል እዛ ጋር ብትሆን አሪፍ ነው።
በቃ እሺ፣ ተመልካቾቻችን የሆነ ነገር በላቸውና ተንበርክከህ ትጠብቃለህ።
ትንሽ እንግዲህ ውድ ቤተሰቦቻችን ዛሬ ለእኔ ከምትሉት በላይ ለየት ያለ ቀን ነው። የእውነት እንደዚህ ነገር አድርጌም አሳልፌም አላውቅም። ለመጀመሪያ ጊዜ ነው። ለፍቅሬ ለወዷ ይገባታል እና ዛሬ በቃ ቃላት የለኝም። በተግባር ነው የማሳያችሁ። ዮናስ።
ቅድም ስለማመድ አይታችሁታል እንዴት ብሎ መጠየቅ እንዳለበት በጣም አዝናንቶናል፣ አጫውቶናል። እንግዲህ እስቲ ሸምድደሃል ሁሉም ነገር ምን ማለት እንዳለብን
አዎ እኔ ስጀምር እሷ ሳላወራ ነው ባይ ነው የምትረዳኝ።
ብሎ ነገር የለም፣ መስማት አለብን። እንዴት ብሎ ፍቅሩ እንደሚገልጽላት መስማት አለብን።
ገልጽላታለሁ። ሁሌም እንደገለጽኩላት ነው። ውድ ቤተሰቦች አይደለም የምር።
ግን እኮ በአይን ምናምን እንዳትል።
ማውራት ምናምን የሚባል ነገር
የእውነት አይርቹ የእውነት እገልጽላታለሁ። እስቲ አንደበቴ እንዳይተሳሰር ፈጣሪ ይርዳኝ። እንግዲህ ስሜታዊ የምሆነው ነገር ስላለ እኮ ነው፣ ሌላ አይደለም።
እኔ ግን መዝናኛ ይመስለኛል። የምር አንተ የፍቅር ጥያቄ
አንተ enjoy አድርግ፣ ችግር የለውም። እኔ
አስበሽዋል? ተንበርክከህ እንዳታዋርደኝ።
አላዋርድም።
አደራ።
እንደ አኮራለሁ።
የምር እንዳታዋርደኝ።
አኮራለሁ፣ አኮራለሁ።
እርግጠኛ ነኝ።
ግን በጣም አስደንግጣታል። የእውነት የእውነት ግን አይ እኔ በትንሹ አስደንግጣት ነበር ያልኩ። ደስ ይላታል። ግን አሁን ስመጣ ደግሞ የሆነ ነገር እንዳትሆንብኝ መንገድ ላይ።
ሳምሪ ስላለች አጠገቧ ያው ሳምሪ በነገራችን ላይ ተመልካቾች ሳምሪ ያለውን ነገር እንዳለ ታውቃለች። መጀመሪያም ተነጋግረን ነው የሁሉ ነገር የተፈጠረው። ፍቅረኛዬን ላስተዋውቅሽ ምናምን በሚል ታሪክ ስትወስዳት ምንም የምታስተዋውቀው ምንም የምትለው ነገር የለም። አዲስ ራሳችን የፈጠርነው ታሪክ ነው። ያ ታሪክ ደግሞ መጨረሻው የሚያምር የሚያስደስት ነው የሚሆነው። ያው ካልተቀበለችው ነው ችግሩ።
እንደዛም ታስባለህ?
ትቀበላለች፣ ትቀበላለች።
በንዴት ላትቀበል ትችላለህ፣ ግን ያው
ኧረ ትቀበላለች።
በቃ ብሌን አታውቃትም ማለት ነው።
ያው አንዳንዴ በድንጋጤ በቃ ይቅርብኝ ምናምን ካለች እኮ እንግዲህ ያው የሚመጣውን እናያለን። እኔ በጉጉት እየጠበቅኩ ነው ያለሁት። ተዘጋጅተሃል?
አዎ።
ሳምሪ ነች ሊፍት ውስጥ ደርሰህ ሊፍት ውስጥ ነኝ ያለችው። ስለዚህ በቃ አጠፋተን ጸጥ ብለን እንጠብቃት፣ በር ዘግተን already ሊፍት ላይ ነው ያለችው። ተመልካቾቻችን እንግዲህ ምን ይፈጠራል የሚለውን አብረን እናያለን። ደስ የሚል ጊዜ እናሳልፋለን። መልካም ቆይታ አይደል?
አዎ።
ይሳካል።
ይሳካል።
Surprise!
የኔ ፍቅር።
አባቴ የሆነ ነገር የሆንክብኝ መስሎኝ እኮ ነበር።
ምንም አልሆንኩም።
እንኳን ደስ አለሽ።
እንኳን ደስ አላችሁ።
እናንተ ደስ ብሎኛል። እንኳን ደስ አላችሁ።
እንኳን ደስ አለህ፣ እንኳን ደስ አለህ፣ እንኳን ለዚህ ቀን እንኳን ጌታ ማረህ።
ወደ ተከበረው ቦታችን
የተዘጋጃለ እኔ ራሱ ስሜት የሆንኩ ናት። የተዘጋጀልሽ ልብስ አለ። እሱን ደግሞ ትልበስና እስኪ ጣፋጭ የሆነ ከጨፈራችሁ ከደነሳችሁ ብቻ መጀመሪያ ልብሷን ትቀይር አይሻልም?
አቅደህበት ነው።
አዎ።
የት አለ ያዘጋጀላት ልብስን ስጣት። እኔ ነው surprise ሰርቷል።
ስሜት ነው ዛሬ ቀኑ ልዩ እኮ ነው ላንቺም ለኔ የነጠላው ጉዞ ማብቂያ ለዘመንሽ ለዘመኔ ብቸኝነት ድል ሊነሳ ሊያገኝ ነው መቋጫው ጣጣጥሽን ያየሁት ጓጉቻለሁ ባልሽ ልሆን ታገቢኛለሽ ወይ? ታገቢኛለሽ ወይ? ታገቢኛለሽ። ስሜት ነው ዛሬ ቀኑ ልዩ እኮ ነው ላንቺም ለኔ የነጠላው ጉዞ ማብቂያ ለዘመንሽ ለዘመኔ ብቸኝነት ድል ሊነሳ ሊያገኝ ነው መቋጫው ጣጣጥሽን ያየሁት ጓጉቻለሁ ባልሽ ልሆን ታገቢኛለሽ ወይ? ታገቢኛለሽ ወይ? ታገቢኛለሽ።
እንግዲህ ውድ ቤተሰቦቼ ዛሬ በጣም ደስ የሚል ቀን ነው ለኔ። በጣም ደስ ብሎኛል ከምትሉት በላይ። ያው አስደንግጫትም ቢሆን surprise አድርጊያታለሁ። ፍቅሬ ስላስደነገጥኩሽ ስላስጨነቅኩሽ በጣም ይቅርታሽ።
የራሱ ሀሳብ
አይ ዋናው የኔም ሆነ የሆኒ ባይዘ ሀሳብ የሆኒ ነው የሆነ ሀሳብ ነው፣ ግን በጣም ደስ ብሎኛል የእውነት።
እኮ
እኔ እንጃ ቃላት ራሱ የለኝም። ከዛ ሁሉ ፈተና፣ ከዛ ሁሉ ችግር፣ ከዛ ሁሉ ስቃይ ወጥተን ፈጣሪ ለዚህ አብቅቶናልና ክብርና ምስጋና ለሱ ይሁን።
አሜን። ምርቃት ተጀምሯል።
እና ውድ ቤተሰቦቼ ሁሌም ከጎኔ ስላላችሁ እጅግ አድርጌ አመሰግናችኋለሁ። ሁሌም በሀዘኔም በደስታዬም አብራችሁ ናችሁና በጣም አመሰግናለሁ። የእውነት አንዳንዴም ለምስጋና ቃላት ያጥርሃልና ስለ ምክራችሁ፣ ስለ ደግነታችሁ፣ ስለ ሁሉም ነገር በቃ እግዚአብሔር ጨምሮ ይስጥልኝ። እንዳከበራችሁኝ እሱ ያክብራችሁ። ምርቃት አበዛው ይመሰለኝ።
መርቅኛ ሚን እንላለን።
አዎ፣ እናም የኔ ፍቅር ብሌን።
እንዴት ነው? ምን ተሰማሽ?
እኔ የምር በቃ ደስ የሚል ነገር አለው፣ ግን መጀመሪያ እናድድ ነበር። የምር እኔ እንዴት እንዲያደርኩ እንዳመጣኋት እሷ ነው ራሱ። በእርግጥ ይገባታል። ምንም ፍቅረኛ በሌለበት እንደዛ እንዳላታይ የሆነ ቤተሰቦቻችን ራሱ እንዴት ነው እኔ እንጃ አላውቅም። በቃ አጥፎ ምናምን ብዬ ካሜራማኑ ራሱ እንግዲህ ይሄ ሁሉ ቀመር ግን ለኔ ግን መጨረሻው ደስ ብሎኛል። የምር የኔ ፍቅር ደስተኛ ነኝ።
የኔ ልዕልት።
አንዴ አንዴ እንተቃቀፍ አንዴ።
ዛሬ እኮ የእኛ ቀን ነው። አይ የእናንተም ቀን ነው። በዚህ አጋጣሚ
የእናንተም ቀን ይደርሳል።
እያስቀናሽ ነው።
አፍጥነው
የኔ ፍቅር ደስ ብሎኛል። የእውነት።
እኔም ደስ ብሎኛል። እኔ ደስ ያለኝ እኮ የኔ እንካካሳለን።
እስቲ ግን እንዴት ነው አስቸግራህ ምናምን አታውቅም? ቀለበት ካላሰርክልኝ ምናምን ምናምን እንደዚህ አይነት ነገሮች።
አዎ እንዴ ሴት ልጅ አይደለች?
አዎ ይለው ጀመረ።
ሴት ልጅ አይደለች? ያው አንዳንዴ አለ ያው መቼ ነው የምንጋባው፣ መቼ ነው አብረን አንድ ቤት ውስጥ የምንኖረው ምናምን ትላለች። ያው ወንድ ልጅ ትንሽ ነገሩን ጎተት ለማድረግ ይሞክራል።
አሃ ነው።
አይ የወንድ ልጅ
እንደዛ ነው። አልገባኝም ነበር። የሚገርመው ነገር እኔ እኮ ከፍቅሬ በጣም በብዛቱ የተነሳ ሁሌ አንቺን ይዤ ምናምን ስለሚለኝ ከእሱ ጋር ለመኖር ቶሎ ጉጉት ነበር።
ሁሉም እኮ በጊዜው ነው የሚለው። አይ እኔ ፍቅር ዛሬ ቀኑ ደርሶ ለዚህ በቅተናልና ተንኮሻኮሸ።
አታጣላኝ አምላካ።
ያው ሁሉም ለሁሉም ጊዜ አለው። የኔ ፍቅር ለሁሉም ጊዜ አለውና ዛሬ ቀኑ ደርሶ ጊዜው ደርሶ ለዚህ አብቅቶናል ፈጣሪ። ብቻዬን አይደለሁም ለዚህ የበቃሁት። አይ ስላችሁ ብቻዬን አይደለም ማለት ለዚህ ጊዜ በጣም ከጎኔ ሆኖ አይዞ ያ ብዙ ፈተና አልፈናላ።
እኔ ምን ሰማሁ መሰለህ፣ ባለፈው ቪዲዮ ላይ አርግዣለሁ ብላ prank ምናምን prank ነገር አድርጋ ነበርና
ወይ ነገር አታንሳ፣ ወይ ነገር አታንሳ።
ሁለቱ ተመካክረው ነበር አልኩትና
በጣም የዛን ቀን እኔ አሁን አላነሳውም ብዬ ነው እንጂ ስለዛም ቪዲዮ አልሰራንም። ግን ያው ዛሬ ደስታ ነው ያለፈው አልፎ prank ነው። Prank ደግሞ
እቤት ገብቶ እኮ በጣም ብዙ ነው የተቆጣኝ።
አበደብሽ የማይቀለድ ቀልድ
እንዴ አዎ ግን
እና እሱ ፈርቶ ከሆነ ቀለበት ያሰረው ብዬ ነው ደግሞ ሳስበው የታሰበ ነገር ካለ በዚህ ለተመልካች ነገር ብለን ከዛ በኋላ የተፈጠረ ነገር አለ።
አስበናል።
አይ ቀስ በቀስ ብንነግራቸው አይሻልም? ሁሌ ባንድ ዝርግፍ አድርገን በኋላ አይ በቃ እኔ እንጃ አንዴ እኔ ልጨርስና ከዛ ታወራላችሁ።
ይሻላል።
አንዴ ሀሳቤን ልሰብስብ ይላል።
ሰብስብና
ሲላመስግንስ
ቅድም አላመሰግንም።
አይ ሊመርቀን ነው።
አይ ተመልካቾችን ያመሰገንኩት በቅድሚያ ምክንያቱም ቅድሚያ ለእነሱ ነው ያመሰገንኩትና
እነሱም ያውቁ ነበር።
አይ ከእናንተ እኩል ነው።
ታውቁ ነበር። አታረጉትም መቼም።
እና ዮኒ የእምነት ቁም ነገር እጅግ አድርጌ አመሰግናለሁ ስለ ሁሉም ነገር። ፈጣሪ ውለታን ይክፈለው። ከኔ ጋር ብዙ ተሰቃይተሃል። አይ የቀለድኩ አይደለም፣ የምሬን ነው። ከኔ ጋር ብዙ ተሰቃይተሃል፣ ብዙ ችግሮችን ከኔ ጋር አልፈሃል። አንተ ባትኖር ይኸው ፈጣሪ እንግዲህ በሰው ነዋ የሆነ ነገር የሚያደርግልህ።
ኧረ በቃ።
የእውነቴን ነው። እጅግ አድርጌ አመሰግናለሁ ስለ ሁሉም ነገር፣ ስለ ወንድማዊነትህ፣ ስለ ጓደኝነትህ እጅግ አድርጌ አመሰግናለሁ። ፈጣሪ ጨምሮ ይስጥ። ክብርና ምስጋና ለእሱ ይሁን። አሁንም
አሜን።
አመሰግናለሁ። የእውነት እጅግ አድርጌ አመሰግናለሁ።
አሜን።
የእውነት ሁሌም ከጎኔ ስለሆንኩልኝ እጅግ አድርጌ አመሰግናለሁ። እንዲሁም ሳምሪ፣ ሪቹ፣ ኪዴም እጅግ አድርጌ ሁላችሁንም ይህንን ደስታ ለመካፈል ከጎኔ ስለሆናችሁ አመሰግናለሁ። እንግዲህ ደግሞ ፈጣሪ የእናንተን ደግሞ እንደዚህ በአማረ ሁኔታ
ለመገኘት ለመብላት ያብቃል።
ሌላ ሌላ ነገር ከመዘባረቃቸው በፊት እስቲ ኬኩን ቁረስልን። አዎ ኬኩን ቁረስልን። የሚለኮሰው የሚለኳኳስ እስቲ ተያይዛችሁ እንዳማረባችሁ ቆረስ ቆረስ አድርጉልን። ይኸው ቢላውን
ይሄን አብሮ
ክርቢታችንስ ዘፈናችን ይከፈትልን እ?
በማን ስልክ በማን ስልክ ነው ብሉቱዝ የተገናኘ?
ወይስ ታቀነቅንልናለህ? ዛሬ በጣም ደስ
አዎ፣ ዋይ እኔ ግን ቢዘፍንልኝ ደስ ይለኛል።
እስቲ እዛው ላይ እስክስታ። የት አለ እስክስታው? ሳምሪ?
በዚህ ማንፋታው ይዘ ይጨፍርልናል።
ኧረ አይኑን ባይኑ አይቷል ልጁ። የመሬት ነሽ? የምን በቃኝ ነው? ቀለበት ታስሮ በቃኝ ነው።
ሌላ ዘፈን ይከፈትለት።
ዘፈን
የሀገር እና
በል አባው ጃልዬ፣ አባው ጃልዬ፣ አባው ጃልዬ፣ አባው ጃልዬ፣ ኃይሎ ጋያለ መጥቷል ሊወስዳት፣ ልሂድ እያለች አትከልክሏት። በፍቅር ማርኮ ልቧን የገዛ ኩራት ክብሯ ነው፣ ስጡት ይውሰዳት። ሚስቱን እንዳገር የማያስደፍር ጀግና ነው ባሏ የማያሳፍር፣ ይበልጣል እንጂ ከጸቡ ፍቅሩ የጀግና ልጅ ነው ጥንትም ከዘሩ። አባው ጃልዬ፣ አባው ጃልዬ፣ አባው ጃልዬ፣ አባ በል አባው ጃልዬ፣ አባው።